የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከምታከብራቸው በዓላት መካከል አንዱ የሆነው የመስቀል ደመራ በዓል በአዲስ አበባ ከተማ መስቀል አደባባይ በድምቀት ተከብረዋል። በበዓሉም የመስቀሉን ሃይማኖታዊና ታሪካዊ ትውፊቶችን የሚያሳዩ መርሃ ግብሮች የተከናወኑ ሲሆኑ ያሬዳዊ ዝማሬዎችም ቀርበውበታል። በበዓሉ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመስቀል በዓል ከሃይማኖታዊ ስርዓቱ ባሻገር ኢትዮጵያን ለዓለም ያስተዋወቀና አዲስ አበባ ከተማንም የቱሪዝም መዳረሻ ያደረገ ስለመሆኑ አንስተዋል።
ድንቅ ሃይማኖታዊ፣ ባህላዊ ስርዓትና እሴት ትውፊት የሚገለጽበት ሀገራችንን ለዓለም ያስተዋወቀ አንዱና ትልቁ በዓላችን ነው። የመስቀል በዓል ከተማችን አዲስ አበባንም ተመራጭ የቱሪስት መዳረሻ እንድትሆን ከፍተኛ አስተዋጽኦ አድርጓል።
የመስቀል በዓል ብዙ መልእክቶችን የያዘን ያሉት ከንቲባዋ በኢትዮጵያውያን መካከልም ማህበራዊ መስተጋብርን ያጠናከረ የአንድነት በዓል መሆኑንም ጠቁመዋል።
ፍቅር የሚገለጽበት፣ ወዳጅነት የሚጠነክርበት፣ አብሮነት የሚያብብበት፣ አንድነት የሚጎለብትበት፣ ህዝባችንን ያስተሳሰረና ያቀራረበ ትልቅ ሚና የተጫወተ በዓል ነው።
መስቀሉ ለሌሎች ሲባል መስዋዕት መሆንን ለዓለም ሕዝብ ያስተማረን ያሉት ከንቲባ አዳነች አቤቤ ከራስ አልፎ ለሌሎች ማሰብን ከዚህ መማር እንደሚገባም ተናግረዋል።
ሁላችንም እንደምንረዳው ዛሬ ዓለም በጦርነት፣ በጥላቻ፣ በዘርና በሃይማኖት መገፋፋት ለዚሁ ደግሞ ሰለባ የሆነችበት አንዱና ዋናው ጉዳይ ፍቅር ጎሎ ራስ ወዳድነት በዝቶ ነው። በመሆኑም ሁላችንም ከጥላቻ ፍቅርን፣ ከመገፋፋት መቀራረብን፣ ከራስ አልፎ ለሌሎች ማሰብን ከመስቀሉ ስራ እየተማርን መለወጥ ያስፈልገናል።
የመስቀሉ ከጠፋበት መገኘት ኢትዮጵያ አሁን እያጋጠማት ካለው ፈተና ትጋትና ብርታትን ያስተምራል ያሉት ከንቲባ አዳነች አቤቤ እውነቷን ቀምተው ባልተገባ ተጽዕኖ ሊያንበረክኳት የሚፈልጉ አካላትን ኢትዮጵያውያን በአንድነት በመቆም ድል እንደሚነሷቸው ተናግረዋል።
ሀገራችን ለእውነቷና ለሉዓላዊነቷ እንዲሁም ብሔራዊ ጥቅሟን ለማስከበር ሕይወታቸውን ሰጥተው ዋጋ እየከፈሉ ያሉ ልጆች ያሏትና በኪዳን የጸናች ሀገር እንደመሆኗ ኢትዮጵያ ያጋጠማትን ፈተና ሁሉ እያሸነፈች በጽናት እንደምትቀጥል እናምናለን።
መሰረተ ቤተ ክርስቲያን
የመስቀል ደመራ ጨለማውን በብርሃን መሸነፉን አሳይቷል ያሉት ወይዘሮ አዳነች አቤቤ ዜጎችም በአንድነት በመቆም ለዘላቂ ሰላምና መረጋጋት እንዲሰሩም ጥሪያቸውን አቅርበዋል።
የመስቀል ደመራ በዓል የጨለማው በብርሃን መሸነፍን ማሳያም ነው። ስለሆነም ይህንን በዓል ስናከብር በፍቅር፣ በመተሳሰብ ለዘላቂ ሰላም መረጋገጥ እየሰራን፣ ጀግኖቻችንን እያከበርን፣ ደጀንነታችንን እያረጋገጥን፣ አንድነታችንን እያጸናን፣ እንደ ደመራው ደምቀን ጨለማ በሆነብን ነገር ሁሉ ላይ እያበራን በአሸናፊነት እንቀጥል።
መንግስት ከሁሉም የሃይማኖት ተቋማት ጋር በጋራ ሀገራዊ ጉዳዮች ዙሪያ የሚያደርገውን ትብብር አጠናክሮ ይቀጥላል ያሉት ከንቲባ አዳነች አቤቤ ቤተ ክርስቲያኗ ለምታደርጋቸው ተግባራትም አስተዳደሩ ድጋፍ እንደሚያደርግም ተናግረዋል።
እንደ መንግስት ከሁሉም ሃይማኖት ተቋማት ጋር እንደምናደርገው ሁሉ አንጋፋዋና የኢትዮጵያን ክርስትና እምነት ቅርሶችን ጠብቃ ካቆየችልን የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋርም በሰላም፣ በልማት፣ በብሔራዊ ሀገራዊ ጥቅሞችና በመከባበር አብረን መስራታችንን ከመቼውም በላይ አጠናክረን እንደምንቀጥል ላረጋግጥላችሁ እወዳለሁ። በቤተ ክርስቲያኒቷ ለምታረጋቸው ማንኛውም የበጎ ተግባር እንቅስቃሴዎች ተገቢውን ድጋፍ ሁሉ ማድረጋችንን እንቀጥላለን። በድጋሚ እንኳን አደረሳችሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ራኮ ምእመን።